ሰላም እንዴት አላችሁ? በመላው ዓለም የምትገኙ ውድ ኢትዮጵያውያን እንደምናላችሁ? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። እንግዲህ ዛሬ የምገኘው በደብረ ብርሃን ከተማ በተፈናቀሉ ወገኖቻችን አካባቢ ይገኛሉ። የሰፈሩትም አሁን ያሉበት የተወሰነ ሰዎች ያሉበት ቀበሌ 03 ቅጥር ግቢ ውስጥ ይገኛሉ። እነዚህ ወገኖቻችንን ለማገዝ የበኩላችንን አስተዋጽኦ ሁላችንም ማድረግ አለብን። አሁን ግን የተገኘሁትኝ ራቢያ ወይም ደግሞ ዩቲዩበሮች የሆናችሁ ራቢ ኪችን ካወቃችኋት የምናውቃት በመልካምነቷ በጥሩ ማንነቷ ሙስሊም እህታችን በሳውዲ አረቢያ የምትገኝ 25,000 ብር ልካልኝ እነሱን የምግብ ስነ ስርዓትና የተለያዩ የገዛቸው ጥሬ እቃዎች አሉ። እነሱን የማስረከብ ስራ ልሰራ ነው የተገኘሁትኝ። እንግዲህ ይሄ በቂ ሆኖ አይደለም፣ አንድ እህታችን ነች ይሄን ያደረገችው። እናንተ ደግሞ የበኩላችሁን ከዚህ በላይ ታደርጋላችሁ ብዬ አስባለሁ። በመላው ዓለም የምትገኙ ውድ ኢትዮጵያውያኖች ይሄን አይታችሁ እንደማትጨክኑ እኔ ተስፋ አደርጋለሁ። እውነት ለመናገር ቦታ ላይ ሆኖ የሚያዩና እንደዚህ በወሬ የምንሰማው አንድ አይደለም። ውስጤ በጣም እንትን እያለ ነው። እኔ እዚህ በየቀኑ በመጣ ቁጥር ቤቴ ስሄድ አለቅሳለሁ፣ ይሰማኛል። ምክንያቱም ነገ የኛ ዕጣ ፋንታ ምን ይሆን፣ ነገ እኛ ምንድን ነው የሚለው ነገር በጣም ውስጤን ይሰማኛል። እና በተቻላችሁ መጠን በመላው ዓለም የምትገኙ ኢትዮጵያውያን YouTuber ም የሆናችሁ YouTuber ም ያልሆናችሁ like፣ share እያደረጋችሁ ለሁሉም ሰው ደርሶ ከዚህ በላይ ደግሞ የምናደርግበት ነገር ይመቻቻል ብዬ አስባለሁኝ። በቂ አይደለም ግን ካላት ነገር ላይ አንድ እህታችን ይሄን ያህል ስታወጣ ሌሎቻችንስ ምን አስተዋጽኦ እናደርጋለን የሚለው ነገር የሆነ ጥያቄ ይሆናል እና ሁላችሁም አይታችሁ ዝም እንደማትሉ በፈጣሪ ስም ተስፋ አደርጋለሁኝ። ሁሉንም ነገር ለማሳየት እሞክራለሁኝ። የተወሰነ የተወሰነውን እንትን እያልኩ እየቀነጫጨብኩ ማለት ነው። ያው አለንላችሁ ለማለት ያክል ነው። ምናልባት ጠግበው ላይበሉ ይችላሉ፣ የሆነ ነገር እንትን ላል እንችላለን። ግን አለን፣ ከጎናችሁ ነን፣ እኛም ኢትዮጵያዊ ነን የሚለውን ነገር ማድረግ ስላለብን ብቻ በእህታችን አማካኝነት እዚህ ቦታ ተገኝቻለሁ። ራብዬ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ያው እኔ ክርስቲያን ስለሆንኩ በራሴ ነው ልመርቅሽ የምችለው። ሙስሊም ቤተሰቦቻችን አሉ፣ ኦርቶዶክስ ቤተሰቦቻችን አሉ። ከሁሉም ምርቃት ታገኛለሽ። ምክንያቱም ሰው ባይመርቅሽ እንኳን ለህሊናሽ ይሄን ማድረግሽ ትልቅ ነገር ነውና ራቢ ኪችን link ኳን አስቀምጣለሁ ከታች። ቤተሰብ ያልሆናችሁ ቤተሰብ እያደረጋችሁ አይዞሽ ጎበዝ በርቺ ልንላት ይገባል። በቅንነቷ ማያውቃት የለም፣ የማታውቋት ደግሞ ተዋወቋት እላለሁ ማለት ነው። ያለውን ነገር አሳያችኋለሁ። የምታዩቸው እንግዲህ ወገኖቻችን እነዚህ ናቸው፣ ይታያሉ ብዬ አስባለሁ። ካሉት ኢትዮጵያ እዚህ ደብረ ብርሃን ላይ ከሚገኙት በጣም በጥቂቱ እንግዲህ የእነሱን የሩብ ሩብ እንኳን መሆን አይችሉም። በአጠቃላይ ደብረ ብርሃን ላይ ከ200,000 ሕዝብ በላይ ነው የሚገኘው አሁን ተጠልሎ ማለት ነው። ያ ማለት እንግዲህ አስቡት 200,000 አይደለም 200 ሰው በዚህ ሰዓት ከባድ ነው ያለው የሚፈጀው ነገር ማለት ነው። እና በተቻላችሁ መጠን እኔ በአንድ ቀበሌ ላይ እንደ ቀበሌ ነው የተገኘሁትኝ። 150 ይገመታሉ። አሁን እነዚህ በግምት ነው፣ እኛ ቆጥረን አይደለም፣ ሰው መቼም አይቆጠርም እና 150 ይገመታሉ። ለእነሱ የበኩሌን አድርጌያለሁ። እናንተ ደግሞ ምን ትላላችሁ? ሁላችሁም የምትችሉትን ነው ማድረግ የምትችሉት፣ የማትችሉትን አናስገድድም። ግን ከሰራናት ደሞዝ ላይ 5-10 ሳንቲም ብለን ደግሞ አንዳችን ሌላ ቀን ምግብ ብናበስልላቸው ለህሊናችን አስተዋጽኦ ይኖረዋል ብዬ አስባለሁኝ። እኔ ከሞላ ጎደል ነው ደካማ ነኝ፣ ግን ባለችኝ ነገር ነው ማገዝ የምችለውና ያው እነዚህ በሙሉ የምታያቸው የኦርቶዶክስ እምነት ተከታይ ናቸው። እንደዚህ እንደምታዩት የቻለን መጠን እንትን እያል የሚታይ ይመስለኛል። እዚህ ጋር ደግሞ የምታዩቸው ሙስሊም ቤተሰቦቻችን ናቸው። እንግዲህ ራቢ ይታይሻል ብዬ አስባለሁ። ታየዋለሽ ደግሞ ቪዲዮውን። ይህን ሁሉ ሰው መመገብ ችለሻል ማለት ነው። አንድ ግለሰብ እንደዚህ ስታደርግ ደግሞ ሌሎቻችን ምን እናደርጋለን የሚለው ነገር ጥያቄ ነው እና በህብረት ሲሆን ሁሉም ነገር መልካም ይሆናል። ሁሉም ነገር በህብረት ሲሆን ደግሞ ያማረ ነገር መስራት ይቻላል። እና እንግዲህ ወገኖቻችን እንደዚህ ነው የምታዩቸው። የቱ ጋር ትሆና እዚህ ጋር ቁጭ እና ቁጭ እዚህ ጋር ጎበዝ ይታያል ብዬ አስባለሁ።
እንጀራ መጨመር ይቻላል። ለሚያንሰው ሰው እንጀራ ጨምር።
እስኪ እሺ፣ የምታዩት እንጀራም እንደዚህ አለ። እህቶቻችንም እንደዚህ እንትን እያሉ ነው። ያው የሰራንላቸው ለጊዜው ይበቃል እንዳቅም ብለን አራት አይነት ነገር አዘጋጅተናል ከሞላ ጎደል። እንግዲህ የሚጎላቸውም ነገር ካለ ወደፊት ደግሞ እናንተ በምታወጡት በምታደርጉት ነገር የበለጠ እንትን ማለት እንችላለን። እዚህ ጋር ደግሞ የምታዩት የደብረ ብርሃን ልጅ ናት። እንግዲህ ራቢ ትታይሻለች ብዬ አስባለሁ። ሙስሊም እህታችን ናት። በጣም ከመጀመሪያው ጀምሮ አግዛኝ እዚህ ቦታ ላይ ብር ብቻው ምንም ዋጋ የለውም እናንተ ታውቃላችሁና አግዛኝ እዚህ ቦታ ላይ እንደዚህ ሰው አፍ እንዲደርስ ያደረገችልኝ መልካም እህቴ ናት። የምትዩ ነገር ካለ እያወጣሽ ማለት ትችያለሽ ማለት ነው። በራስሽ
አላህ ይስጥልን፣ እናመሰግናለን። እነዚህ መልካም በጎ ስራዎችን አላህ ይውደድልሽ። በርቺ እልሻለሁ። ምክንያቱም ኸይር ስራ ከአላህ ዘንድ ተወዳጅ ነውና በርቺ። ብዙ ነገር ማድረግ እንችላለን። ሙስሊሞች ደግሞ መተጋገዝ ባህላችን ነው። ሌሎችም ጓደኞችሽን እያስተባበርሽ ለወንድሞቻችን ለቤተሰቦቻችን እርጃቸው እልሻለሁ። ጀዛኪላ ኸይር ወጀዛ።
ጀዛካላ ኸይር ብላሻለች። እንግዲህ ያው ትንሽ ስለማውቀው ነው።
ትንሽ አረብኛ ስለሆነች
እችኛዋ ደግሞ እንግዲህ ያው ከተፈናቅለው ከቤታቸው ከወጡ እህታችን ናት። በጣም ጎበዝ ናት። እስካሁን ድረስ የምንሰራውን ነገር እያገዘችን እዚህ ደርሰናል። እንዲሁም ወንድሞችም አሉ እዚህ ጋር አንድ ወንድማችንም አለ። እዚህ ጋር ደግሞ እህታችን ጎበዝ እንጀራ ጋጋሪያችን ወጥ ሰሪያችን ልጅ ናት። እሷም እንደዚህ ተፈናቅላ ነው የመጣችው። ሁሉም ሰው በነገራችን ላይ ከኛ የበለጠ የተደላደለ ቤት ያላቸው ይኖር አሉ እዚህ ውስጥ ማለት ነው። ግን ያው የቀን ጉዳይ ሆኖና ክፋት የተሞላባቸው ህዝቦች ሲኖሩ እንደዚህ ነው ዓለምን የሚያጠፉትና ክፋት በተሞላባቸው ሰዎች ከቤት ከቀያቸው ተፈናቅለው ካላቸው እንደሌላቸው ሆኖ እዚህ ቦታ ላይ ይገኛሉ። ሆኖም ግን እነሱ እኛን አምነው እንደ እግዚአብሔር ነው እንግዲህ እግዚአብሔር መጥቶ እዚህ ጋር አይደለም በሰው አድሮ ነው ፈጣሪ የሚረዳውና እንደ እግዚአብሔር መጥቶ አምነውን ደግሞ እኛ እነሱን ማሳፈር የለብንም። ስለዚህ ከዚህ በላይ አሁን የምታዩት እዚህ ጋር ጥቂቱ ነው እንደነገርኳችሁ ጥቂቱ 150 ሰው ማለት በጣም ትንሽ ነው። እኔ ግምት ነው አሁን እዚህ ህፃናትም አዋቂዎችም ጨምሬ ነው እየነገርኳችሁ ያለሁት። ግን ከ200,000 በላይ ደብረ ብርሃን ላይ ተገኘ ማለት አራት ትምህርት ቤት ውስጥ ነው የሚገኙት። በየትምህርት ቤቱ ቢሄድ ይሄ 25,000 ብር ምንም አይሰራልኝም። ገብቷችኋል? የአንድ ቀን ምሳ እንኳን መቻል አይችልም። ለዛ ብዬ ቀበሌ ላይ አነስ ስለሚሉ እነሱን በደንብ አንድ ቦታ ላይ ያሉትን በደንብ መመገብ አለብኝ ብዬ ስላሰብኩኝ፣ ሁለተኛ ደግሞ እንደዚህ አሁን አብስሎ ለማቅረብ ቢገዛ የበሰለ ነገር ቢገዛ 10 ሰው ማስተናገድ አይቻልም በዚህ ብር። ነገር ግን ሁሉንም ነገር ማገዶ ገዝተን ጥሬ እቃዎችንም ገዝተን ጤፉን ሳይቀር እዚሁ ረድተውኝ እነሱ አስፈጭተን አብኩተን ጋግረን ነው እዚህ ቦታ ላይ እንዲበላ ያደረግነው እና በግዢ ቢሆን ኖሮ ምን ያህል እንደሚፈጅ እናንተም ታውቁታላችሁ። ቀሪው ደግሞ አሁን እንትን የተለያዩ የገዛኋቸው ሩዝ፣ መኮረኒ፣ እንትን ሩዝ፣ ፓስታ፣ ዘይት ምናምን እንደዚህ ያሉት ዱቄቶቹን ሳከፋፍል ሁሉንም አሳያለሁኝ። በጋራ ነው የሚመገቡት ምናምን የሚከፋፈለውም በቡድን በቡድን ተደርጎ በጋራ ነው የሚሰጣቸው። የወጣችውን 25,000 ብር በኋላ ላይ ደግሞ በዝርዝር ይሄን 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 ለዚህ ገዝቻለሁ የሚለውን ነገር ምክንያቱም ሀቀኝነት ነው። 10 ሳንቲም እኔ ህይወት እንደዚህ እየሆነ 10 ሳንቲም ከነሱ እኔ ኪስ እንድታልፍ አልፈልግም። 10 ሳንቲም ማለት ነው። ምክንያቱም ሀቅ ነው። እዚህ ጋር ስለ ሀቅ ብላ ደግሞ ይህች ልጅ 25,000 ብርን የሚያክል ነገር ለእኔ ስትሰጠኝ ታማኝ ናት፣ እነሱ ፊት ማድረስ ትችላለች ብላ ነው። ስለዚህ ያወጣኋትን ከጨው ጀምሬ አስበን በኋላ ላይ እናቀርባለን በዚሁ ጠቅለል አድርገን ማለት ነው። ብሉልን ቤተሰቦቻችን፣ የተሰማችሁን ነገር በደንብ እንትን የሚል ሰው ካለ ከመሀላችሁ እየመጣው አንዳንድ ነገር መናገር ትችላላችሁ። እንዲህ አድርጉልን የምትሉትም ነገር ካለ ሌሎች ደግሞ እንደዚሁ መጥተው እንትን እንዲሏችሁ ማለት ነው። በደንብ መናገር ችሎታ ያለ ሰው ካለ ከእናንተ ውስጥ ልስጣችሁ የሚናገር አለ? እሺ አባ እስኪ የምትሉት ነገር ካለ በሏቸው። አንዳንድ ነገር ድምፅህን ከፍ አድርገው።
እሺ፣ እኛ መቼም የረዳንን እግዚአብሔር ይርዳልን። ያው ከወቅቱ ሁኔታ ነው እንጂ ራሳችን የምንጥል አልነበርንም። ግን ያው በወቅቱ ሁኔታ ነው ለሰው ሸህም ይሆን ነው እና እግዚአብሔር ሰላሙን ይፍጠረልን። የረዳችን እህታችን ደግሞ እግዚአብሔር አምላክ ፈጣሪ ይርዳት። እኛ አሁንም ፈጣሪ ብሎ ወደ ቦታችንና ወደ ሰርተን ወደ ምንበላበት ወደ መኖሪያችን እንድንመለስ እግዚአብሔር ይፍቀድልን።
አሜን
የረዳንን ሁሉ እግዚአብሔር ይርዳልን።
አሜን
የአካባቢውንም ህብረተሰብ እግዚአብሔር ያቆይልን። የተባበረልንን ሁሉ የዚህን አካባቢ ህዝብ እግዚአብሔር አምላክ ይጠብቅልን። በጣም የተቀደሰ ህዝብ ነው ያለው። ይኸው እንግዲህ ወዲህ ወር ሊሆነን ነው። እየተንከባከበን ነው፣ እየረዳን ነው። እግዚአብሔር ይርዳልን።
አሜን። አመሰግናለሁ አባት። የምትሉት አለ አባ?
እና የለኝም። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን ነው።
አሜን አሜን። እሺ ከእናቶችም የምትሉት ነገር ካለ
ምን እንላለን?
ቁጭ በሉና እዚሁ ምርቃት ሊሆን ይችላል።
እግዚአብሔር ይስጥልን።
አሜን።
አገር እያንከባከበን እየተጠቀምን ነው፣ እየተረዳን ያለ ነው። ምንም የጎደለን ነገር የለም። ያው ለእናንተ ነው ተቀመጠው እስካሁን ነፍሳችን ምን እንላለን?
እውነት ነው።
እግዚአብሔር ይስጥልን። አገሩን ወርቅ ያፍራበት ያዘንብበት።
አሜን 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 እሺ፣ ከእናንተ የሚናገር ከእናንተ እስኪማ ተናገሪ።
ሌላ ምን እንላለን?
ከወጣት ደግሞ ትፈሪያለሽ እንዴ? አውሪ። እሺ፣ ሌላ የሚናገር እስኪ አባ ተናገሩ። እርሶ ተናገሩ። እርሶ።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን፣ አገሩን ሰላም ያድርግልን፣ ይህችን ያለንባትን ቦታ ይቀድስልን። የተቀደሰ ቦታ ስለመጣን ነው ይሄ ሁሉ በረከት የቀረበልን። እናንተም ደግሞ ላቀረባችሁልን ለደከማችሁልን ደግሞ ለእናንተም መልካም ኑሮአችሁ የተቃና ያርግልን፣ ሰላም ያርጋችሁ፣ እግዚአብሔር ይባርካችሁ።
አሜን።
ከዚህ በላይ ደግሞ መቼም እግዚአብሔር ደግሞ እኛንም ሰላም አድርጎ ወደ ቤታችን ወደ ቀያችን እንዲመልሰን እግዚአብሔር ፈቃዱ ይሆንልን።
አሜን። እናመሰግናለን። እስኪ የምትዩ ነገር?
እግዚአብሔር ይስጥልን እናቴ፣ እናንተ የሚያስተባበራችሁልን ኑሩልን። ጸጋና ክርስቶስ በጸጋ ያልብሳችሁ። የእሷን በውጭም ያለችው እህታችን እግዚአብሔር ይርዳት፣ በሰላም ለሀገሯ ያብቃት።
አሜን።
ኑሩልን እናንተም እግዚአብሔር ይርዳችሁ።
አሜን። እሺ የምትሉት ካለማ?
ፈጣሪ ከእናንተ ጋር ይሁን።
እግዚአብሔር ይርዳልን እናቴ፣ እንዲሁ እንደደገፋችሁ እንዲሁ እንዳሰባችሁልን ሀሳቢ ለእናንተ የሚዘዝላችሁ።
አሜን።
እኛም ደግሞ ወደ ቀያችን እንደሚመልሰን እሱ ያስብልን፣ እናንተም ሀሳቢ ሰላም ያርግልን።
አሜን። እሺ የምትሉት ካለ እናንተም ጣል ጣል አድርጉና ቆጭ። እሺ። አሜን።
የተባረከች ሀገር ነች። ሀሳባችን አሁን ተመጣን ወደ ወር አካባቢ ሆኖናል። ሌት ተቀን ቁርሳችን ሳይጓደል፣ ምሳችን ሳይጓደል፣ እራታችን ሳይጓደል እዚህ ደርሰናል። በመካያው ደግሞ አሁን ደግሞ ድል ያለ ድግስ እናንተ ቆማችሁ ልታበሉንና ልትገብዙን ስለቻላችሁ እናመሰግናለን። እግዚአብሔር ይስጥልን፣ አገሯን ሰላም ያድልልን።
አሜን አሜን። እሺ ከእናንተ የሚናገር አለ? የምትናገሩ ካላችሁ ቆም ቆም እያላችሁ የምትሉት ካላችሁ ነው፣ ከሌለ ችግር የለም።
እሺ እግዚአብሔር ይስጥልን። ይህን ስላደረጋችሁልን በደንብ አድርጋችሁ እርዳታ ነው። አንድ ወር አንድ ወር ሙሉ እየተሰናዳው ጥሬውን ሁሉን ነገር እየተሰጠ ልብስ እየተሰጠ ሁሉን ነገር እየተረዳን ነው። እግዚአብሔር ደግሞ ሥላሴ ወይ ደግሞ ይባርክልኝ ቤተሰባችሁን፣ ዘመዶቻችሁን። ሥላሴ ወይ ደብረ ብርሃንን በሰላም በፍቅር ያኑርልን።
አሜን።
እግዚአብሔር ይስጥልን።
አሜን።
እግዚአብሔር ይስጥልን። እኛም ተጉዘን ይህን ያህል እርዳታ ይህን ያህል ይደረግልናል፣ ወደ ወገን አማራ ወገናችን ነው፣ ወደ ወገናችን እንግባ ብለን ነበር እየተበተነ እየሸሸን ግማሾች ቤተሰባችን እየያዝን ግማሾችን እየተውን የመጣ ነው ነበር እና መቼም አሁን በጣም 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 ከባድ ነው ግብዣው። ይህን ሁሉ ማድረግ ማለት በጣም በጣም ምስጋና በጣም እናመሰግናለን።
አሜን አሜን። እሺ የሚናገር አለ ከእናንተ? የምትናገሩ ካላችሁ ተናገሩ። ፊቱን ወደ እኔ አድርጉና ማለት የምትፈልጉት ነገር ካለ ይቻላል። የምትሉት ነገር የለም?
እግዚአብሔር ይስጥልን።
አሜን።
አገሩ ሰላም ያድርግልን።
አሜን።
እግዚአብሔር ይስጥልን።
አሜን።
እኛ ጋር የመጣውን አራት ክንድ ከዚያ ሀገር ያርቅልን።
አሜን።
እግዚአብሔር ይስጥልን።
አሜን አሜን። እሺ እንግዲህ እንደምታዩት ቤተሰቦቻችን ከሞላ ጎደል ያው አጠር አድርጌ ያችሁት እንትን ገብስ እየተቆላ ነው። ለበሷቸው ነው እንግዲህ ያው የቻልነውን ነው ማድረግ የምንችለው እንደነገርኳችሁ ከራሳቸው እያስተባበርኩኝ እነዚህ ሁሉ የምታዩቸው ወገኖቻችን እንግዲህ የሞቀ ቤታቸውን ትተው እንደነገርኳችሁ በእኛ ቦታ ላይ ተጠልለው ይገኛሉ። ስለዚህ ሁላችሁም ይህን እያያችሁ ደግሞ የሚጨክን አንጀት ያለው የሚኖር አይመስለኝም። ኢትዮጵያዊነት በራሱ መተባበር አንድ መሆን ነውና በተቻላችሁ መጠን ይሄን እያያችሁ እባካችሁ በፈጣሪ ስም ለሁሉም አድርሱልን፣ የተቻለን እንድናደርግ ማለት ነው። ሁሉንም እንደዚህ እያንዳንዳቸውን አሳያችኋለሁ። በአንድ ግለሰብ አማካኝነት እየተደረገ ነው ያለውና አንድ ግለሰብ እንደዚህ ስታደርግ ደግሞ እናንተ ሌሎቻችሁ ምን አስባችኋል፣ ምን ታደርጋላችሁ የሚለውንም ነገር
እናንተም እንግዲህ ምን አስባችኋል? ጥያቄው ለእናንተ ነው። እንደምታግዙ እንደምትደግፉ ተስፋ እያደረግን ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነት እየተመኘሁኝ ያወጣሁትን ወጪና ጥሬ እቃዎቹን በክፍል 2 ቪዲዮ እንድጠብቁኝ በአክብሮት እየጋበዝኩኝ እስከምንገናኝ ሰላምና ደስታ በያላችሁበት እመኝላችኋለሁ። እንደዚህ የተሰደዱ ከቤት ከቀያቸው የወጡ ወገኖቻችን ሁሉ እግዚአብሔር አምላክ በሰላም ወደ ሀገራቸው ይሰብስብልን። ወዳችኋለሁ፣ አከብራችኋለሁ። ከጎኔም ስለሆናችሁ በጣም ነው የማከብራችሁ። መልካም ጊዜ ይሁንላችሁ።